መድኃኔዓለም ስለ እኔ ሙተሃል። አማኑኤል ስለ እኔ ሙተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሙተሃል። አማኑኤል ስለ እኔ ሙተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። በአይሁድ ሸንጎ በአደባባዩ ምነው ሰዎች እውነቱን ቢያዩ ያንን ሽፍታ ያን ነፍሰ ገዳይ ያን ከሃዲ ያንን አታላይ ይፈታሉ በርባን ይለቀቅ፣ ጻድቅ ይሞት ጻድቅ ይጨነቅ። ይፈታሉ በርባን ይለቀቅ፣ ጻድቅ ይሞት ጻድቅ ይጨነቅ። ጻድቅ ይሞት ጻድቅ ይሞት ጻድቅ ይጨነቅ።
ብዙ ለምጻሞች ነበሩ በሚለው ትላንት ስንማማርበት ሉቃስ ምዕራፍ 4 ቁጥር 27 ላይ ያለውን ቃል ነው ዛሬ የምንማማርበት። በዚህ በምድር ላይ ብዙ በሽተኞች ይኖራሉ፣ እንደየጸሎታቸውና እንደየዕድላቸውም ይድናሉ። ስለዚህ ልባችሁ እንዳይታወክ አንዱ ድኖ ሲሄድ ሌላው ሲዘገይ፣ አንዱ በዕለት ሌላው በሳምንት፣ ሌሎቹ ደግሞ በወራትና በዓመታት ሲሆን ድናችሁ የሄዳችሁትም ወይም የዘገያችሁት በጌታ መንፈስ ገብታችሁ እንዳትመራመሩ ሁሉም እድል ፈንታውን ጽዋ ተርታውን ቢጠብቅ ጌታዬን ወደ ጻድቃን ጆሮም ወደ ስለታቸው ፊቱንም ወደ ክፉ አድራጊዎች ፈጥኖ ሊያጠፋቸው ስለሆነ ጌታን ዝም ብሎ መመልከት ይሻላል። መዝሙር 33 ቁጥር 15 ላይ፣ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 እና 11 ላይ እንዲህ የሚል ተጽፏል። የጌታ ዓይን ወደ ጻድቃን ጆሮም ወደ ጸሎታቸው ነው። ስለዚህ ልመናችሁን ለመስማት እግዚአብሔር ዝም አይልም። እናንተ ልቅስ ለጸሎቱ፣ ለምሕረቱ፣ ለቸርነቱ ዝግጁ አድርጉት ራሳችሁ። ሰው ራሱን መጠየቅ ብቻ ነው ያቃተው። እኔ ማን ነኝ የሚል አልተገኘም። ስለ ሰው ማንነት ስለ ፈጣሪም ፍጡሩን ቀርቶ ፈጣሪ ለመመራመር ፈጥነን እንገኛለን። ራሱን መጠየቅና እኔ ማን ነኝ፣ ስራዬስ ምንድን ነው? አሁንስ ምን እያደረግኩ ነው የምገኘው? እውነተኛ ሰው ነው ወይ? ተገቢ ስራ ነው የምሰራው ወይ? ለሰው ለእግዚአብሔር የሚመች ስራ ነው የምሰራው? ምሕረት ሊያስገኝ ይችላል የኔ ስራ ወይስ መቅሰፍት ሊያመጣ ይችላል የኔ ስራ? ይህን መጠየቅ ነው ያቃተው።
ልባችን በትዕቢት፣ በትዝህብት፣ በኩራት ተወጥሮ ብዙዎቹ ሃይማኖትን እያዳከሙ ምሕረት ይጠብቃሉ። ሌሎቹ ሕዝብን እያንገላቱ ወይም ደግሞ ሰራተኛቸውን እያመናጨቁ የጌታን ቸርነት ይጠብቃሉ። ለትዳር ጓደኛቸው ምቹ ሳይሆኑ የቃል ኪዳን ጓደኛቸው ገንዘቡን ዘርፈው ክብሩን ቀንሰው አሁንም ደግሞ አድነኝ አድነኝ ሲሉ ይገኛል። ይሄ እንግዲህ ለእኔ ሳይሆን ለእናንተ ተወዋለሁ። ምሕረት የሚፈልግ መሐሪ መሆን እንዳለበት ተጽፏል። ብፁዓን መሐሪያን እነሆ የሚምሩ ብፁዓን ናቸው፣ ለእነሱ ምሕረት ያገኛሉ ብሏል። በማቴዎስ ምዕራፍ 5 ቁጥር 7 ላይ የሚምሩ፣ ይቅር የሚሉ፣ ይቅርታ የሚያደርጉ፣ የተበደሉትን ይቅር የሚሉ ሰዎች ከእግዚአብሔር ዘንድ ይቅርታ ያገኛሉ፣ ምሕረት ያገኛሉ፣ ቸርነቱን ያገኛሉ። መሐሪ ናቸውና፣ የዋህ ናቸውና፣ ርኅሩህ ናቸውና፣ ጭካኔ የለባቸውምና እግዚአብሔርም አይጨክንባቸው፣ ፍጥረቱም ሰይጣን እንዳይጨክንባቸው እረኛቸው እንቅልፍ የለም። እግዚአብሔር ለክፉ ለሰይጣን አሳልፎ አይሰጣቸው። መሐሪ ስለሆኑ፣ ይቅር ባይ ስለሆኑ፣ ቸር ስለሆኑ እንደው ባለኝ እኔ ወገኖች እንደው መዋል ማደራችን ተመስገን እንበለው። እንደ ክፋታችን እያንዳንዳችሁ አስቡ። እንደ ተንኮላችን፣ እንደ ስራችን እስኪ ስራችሁን የዕለቱን የዓመቱን ተውትና የዕለቱን ስራችሁን እስኪ አስቡት። በሐልዮ ሲያቅታችሁ ብትተውት በምኞት የሚያልፈው፣ በተግባር የምትፈጽሙት፣ በአንደበታችሁ ስታሙ ስታሽሟጥጡ የሰውን ስጋ ከላይ ያሉትን ከታች ያለውን ጓደኛችሁን ሁሉም አይቀር። ለዚህ ሁሉ እኮ አልተመደብንም። እኛ ሰርተን ድህነትን ለማሸነፍ ደስ ያለው ቢኖር ይጸልይ፣ ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ። ደስ ብሎን ከሆነ ለማመስገን ይህን የመሰለ እንዲህ አድርጎ ምድርን በልምላሜ የሸፈነ ጌታ ያን የጨለማ መዝጊያ ከፍቶ በብርሃን ቁልፍ፣ በብርሃን መዝጊያ በብርሃን ቁልፍ ከፍቶ በተቀደሰው ተራራ የሰበሰበን ቅዱስ ቃሉን የሚያሰማ ያልገመታችሁትን ወንቅሸት ሄጄ ጸበል ተነክሬ እመጣለሁ ነው እንጂ እንዲህ አይነት ቃል እሰማለሁ፣ እንዲህ አይነት ቸርነቱ፣ ምሕረቱ፣ ይቅርታው፣ ታምራቱ ነው ያለው ያላችሁ የላችሁ። ነገር ግን ይሄ ሁሉ ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ እንጂ እንደው ገብተን በሰው ልቦና፣ በሰው ትዳር፣ በሰው ስራ ሁሉም ጊዜውን አድርሶ ለሚሄደው ነገር የማንገባበት፣ የማትነኩት፣ የማትጨብጡት፣ የማትዳስሱት የለም። ሲያቅታችሁ በሕሊና በሀሳብ ይቀራል። ስትችሉ ደግሞ ትፈጽሙታላችሁ። ምኞት በተስፋ አይቀርም መቼም። እንዲህ በመሆን እንኳን የሚያድን ስራ ሊኖረን እንዲሁም እንደ ዳታንና እንደ አቤሮን እንደ ቆሬ ልጆች ምድር ተከፍታ አለመዋጧ፣ ከሰማይ እሳት አለመውረዱ ተመስገን ነው። በኤልያስ ዘመን እንደተደረገው ወገኖች ዘኍልቍ ምዕራፍ 16 ቁጥር 30፣ ሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ። ስለዚህ ብዙ ለምጻሞች ነበሩ ልበልና ወደ እኔና ወደ እናንተ ወደ ዕለቱ ትምህርት ልመለስላችሁ። መቼም መቅድም ሳይነበብ መጽሐፍ አይነበብም። እንደ መቅድም ማንነታችን ላስረዳችሁ ብዬ ነው። ክፉዎች ነን። ሰው ሲፈጠር የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው። አጠቃላይ ከአንበሳውም ከዘንዶውም ከአራዊቱም ከፍጥረቱ ሁሉ ከምናየው ጌታ ከፈጠረው ሁሉ እንደ ሰው ልብ የከፋ የለም አለ ኤርምያስ። እኔ አይደለሁም፣ የቀደመው ነቢይ ነው ኤርምያስ ነው የተናገረው። እኔም ደግሞ በኋላ የተተካሁት ልክ ነው። እንደ ሰው ክፉ የለም። ሰው ክፉ ነው። ሁሉም ነገር እኮ አለቃውን ያውቃል፣ ጌታውን ያውቃል። እንደው ለዛ በጫካ ተስማምተው አራዊቶች ማደራቸው ዳኛ የለ፣ ፖሊስ የለ፣ ተስማ እስበሳቸው በዛ ጥርሳቸው ተገነጣጥለው አለማደራቸው ሁሉም ተከባብሮ ያድራል ጸጥታውን ካስከብሩ። እኛ እንደገና ጠባቂ ፖሊስ፣ ጸጥታ አስከባሪ እያለ እየተሽለኮለኮ ኪስ ሲያወልቅ በረት ሲከፍት እንደ የተደበቀ ደም ሲያፈስ እንደ ሰው ክፉ አለ? ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ ነው። የሰው ልብ እጅጉን ክፉ ከሁሉም ከፍጥረቱ በላይ ተንኮለኛ ነው። ተናግሬ ተናግሬ በመጽሐፍ ቅዱስ ነው አላብሼው ማልፍ እንጂ አባ ዮሐንስ እንዲህ አለ መባል አልፈልግም። መጽሐፍ ቅዱስ የተናገረውን ለመናገር ዝም አልልም መቼም። እና እንደ ሰው ክፉ የለም፣ ክፉዎች ነን። ክፉ ስንሆን ደግሞ እንደ እግዚአብሔር ቸር የለም። ቸር መሐሪ ይቅር ባይ ስለሆነ ጌታ በእኛ በታላቁ ክፋታችንን ፈጥኖ እንዳያጠፋን ከእኛ ኃጢአት የእሱ ቸርነት ይበልጣል። መበላለጥ የእሱ ቸርነት ስለሚበልጥ በዛ በታላቁ ቸርነቱ የእኛን ክፋት አሁን ሰው እንመስላለን እኮ። አይ ስንት ክፉ አለ ደህና ሰው መስሎ ነጭ ስንለብስ ነጭ። እንዴ እስቲ ተውት እንዲያው እስኪ ተውት፣ እንዲሁ እስኪ እንዲሁ ህሊና ይኮላል እዚህ እንዲሁ ከነዋ ማሀኬት ነቃ በሉና የሰራችሁትን አስቡት። ከልጅነት እስከ እውቀት እንደ ሰው ክፉ አለ። ተመስገን በሉት፣ ሉቃስ አመስግኑ። አሁን መጨረሻችሁን ሊያሳምርላችሁ ወንቅሸት መጥታችኋል። ተመልሳችሁ ክፋት አትስሩ። አይዟችሁ። እኔ ዋናው ነገር ምክሬ ተመልሳችሁ ኃጢአት አትስሩ ከሚለው ይጀምራል። ተመልሳችሁ ኃጢአት ካልሰራችሁ እግዚአብሔር መሐሪ ነው። ይሄን እንደው ለእኔ ተውት። ያለፈው ኃጢአት ስገድ፣ ጸልይ። ሰው እኮ በሕይወቱ ዘመን ቢሰግድ ምን አለ? እኔ 30 ቀን ስገድ ከምለው ዘመኑ ሁሉ ቢሰግድ እኮ ስግደት ብርታት፣ ስግደት ንቃት፣ ስግደት ዲያብሎስን ማቃጠል እኮ። የስግደት ጸሎት እንዲያው ዘመን ያመጣው ነገር በመስቀል አይደለም። ዋናው ስግደት ላብን ጠብ አባቶቻችን ከቀደሙት ከባሕታውያን የወረስነው ስግደት ነው። ቆረጠመኝ የምትል ካለ ወጋኝ ለጋኝ፣ ጨጓራ፣ ግፊት፣ ኩላሊት የመሳሰለ ነገር ዱብ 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 ስትሉ ላባችሁ ጠብ ሲል እየተነነ ይወጣል። ሰይጣን እንደ እሳት እየተቃጠለ እሳት እያቃጠለው በቃለ እግዚአብሔር። እኔ የማስተምራችሁ አባቶቼ ከአባቶቼ የወረስኩት ስግደት ነው። ጴጥሮስ ተንበርክኮ በመጸለይ በመስገዱ የሞተችው ዶርቃ ያችን ጣቢታ የተባለችውን ከሞተች በኋላ ልብሷን ይዞ ሲላቀሱ ተነስታለችና የሐዋርያት ሥራ ምዕራፍ 9 ቁጥር 35 ተነሳች ከሞተች በኋላ። ጳውሎስም ተንበርክኮ ጸለየ። ወደ ኢየሩሳሌም ሊሄድ ሲል ወደ ተጋድሎ ወገኖቹን ደቀ መዛሙርቱ ሲሰናበታቸው ተንበርክኮ እጁን ዘርግቶ ጸለየ። በጸሎት ተንበርክኮ መጸለይ፣ እጅን ወደ ሰማይ መዘርጋት፣ ከዛ በላይ ዱብ ቀና እያሉ አጋንንትን ለማቃጠል አያት ቅማንት የወረደውን መንፈስ ለማራቅ መስገድ አለባቸው። ስግደቱ ደግሞ በንጹህ ልቦና ሲሆን ነው። አሁንም ከክፋት ከሆነ ግን ሰይጣን አብሮ ነው የሚሰግድ። እንደገና ከአንተ ጉልበት የእሱ ይበረታል። ቅንነት ከሌለ፣ የዋህነት ከሌለ፣ ቂማችሁን ካልሰረዛችሁ፣ ተንኮላችሁን ካልተዋችሁ፣ ወላጅ አባት እናት እየረገማችሁ ሰግዳለሁ ብትል አብሮ ዱብ እያለ እንዲህ ከልብሱ ላይ ለምቆይ እያለ ከልብሱ ላይ ለምቆይ ሲል ሰማሁ ደግሞ ብዬ ብዬ የማልሰማው የለኝም። ከልብሱ ላይ እዛ ጠጋ ይልና ይስቅብሃል። አንተ ስትሰግድ እሱ ምላሱን እያውለበለበ እንደ መብረቅ እንደ እሳት ነበልባል ይስቃል። ይሄ ላይጸድቅ እኮ ነው ይላል። ላይድን እኮ ነው የሚለፋ ይላል። የሰይጣን መዘባበቻ እንዳትሆኑ አደራ እላችኋለሁ። ስንቱ ጸሎት እንዲህ እና እዛ ባህር ዛፉን መስሎ ቆሞ ሲጸልይ ሲያለበልብ ውስጡ ግን አሳዳጅ። ይህ የሚጸድቅ ነው ከንቱ ቦታ ባላጣ ነው። ስለዚህ ልባችሁን ቅን አድርጉት፣ አይዟችሁ። እሺ፣ ከ150 ዳዊት የልብ ቅንነት አለ ደግሞ የአባቶች ታሪክ ከ150 ዳዊት የልብ ቅንነት ይበልጣል። ስለዚህ ቅን ልቦና ይስጣችሁ። አዎ ብዙ ለምጻሞች ነበሩ። ስለ በሽታው ትላንት ተነጋግረናል። ስለዚህ ደግሞ አሁን የምንነጋገረው ወገኖቼ ለመዳን ሐኪሙ እንኳን በቂ ትምህርት ይሰጣል። የምክር አገልግሎት መጀመሪያ ይጠይቃል። ምን ነው የሚሰማህ? እንዴት ነው? በመሳሪያውም ያያል። ከቃል የሰማውንና በመሳሪያ ያየውን ያነጻጽርና እንዲህ አይነት በሽታ አለብህ ይላል። መድኃኒቱን ይሰጣል። እዛም ደግሞ በቀጠሮ እየመጣ ቀጠሮ ይከታተለዋል። እስካልዳነ ድረስ አይለቀውም። በዚህም በቅዱስ ገብርኤል በወንቅሸት ቅዱስ ገብርኤል አንድነት ገዳም በዕለት የሚድኑ አሉ። ከሀገራቸው ሆነው የሚድኑ አሉ። መናኸሪያ ላይ የሚድኑ አሉ። ጢስ አባይ ገና አባይ ሲሻገሩ የሚድኑ አሉ። በተራራው ሲወርዱ በዚህ በምስራቅ የሚመጡት የሚድኑ አሉ። ደግሞ ሳምንትና ወር የሚያስጠብቃቸው ወርም የማይድንም ይኖራል። የማይድንም አለ ደግሞ እንደዛው እንዳለ የሚያሸልብ አለ። ስለዚህ የእግዚአብሔር መንፈስ መመራመር አይቻልም። ከሚድኑት ያርገን በሉ ዝም አዎ ከሚድኑት ያርገን እንጂ። ስለዚህ እኮ ነው ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ከቁጥር 20 ጀምሮ ጌታችን ኢየሱስ ክርስቶስ በቅፍርናሆም ድውያን ሲፈውስ ከሰነበተ ከቆየ በኋላ ወደ ናዝሬት ወዳደገበት ሀገር ሄደ። በናዝሬት የሀገሩ ሰዎች የሚያውቁት ሰዎች ያሙት ነበር። ስለ እሱ ይነጋገሩ ነበር በልባቸው በውስጣቸው። ይሄ በቅፍርናሆም እንዳዳነ እስኪ በዚህ ባደገበት ሀገር በገዛ ሀገሩ ያድን፣ እስኪ ራስህን አድን እያሉ ስለ እሱ ይነጋገሩ ነበር። አፋቸው ባይናገሩ የልባቸውን ተንኮል አውቀው ባለመድኃኒት ሆይ ራስህን አድን ትሉኛላችሁ። ነቢይ በገዛ ሀገሩ ባደገበት በተወለደበት አይከበርም። በተወለደበት በቤተልሔም ባደገበት በናዝሬት ነቢይ በገዛ ሀገሩ በሚታወቅበት ሀገር አይከበርም መቼም። ስለዚህ እናንተ ራስህን አድን ባለመድኃኒት የምትሉኝ ለመሆኑ ብሏል። ትላንት ነግሬያችኋለሁ።
በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ዝናብ ከመዝነብ ተነፍጎ በነበረ ጊዜ፣ ዝናብ እንኳን ሰማይ እንኳን ደመና እንኳን ዝናብ ደመና ጠፍቶ በነበረበት ጊዜ፣ በምድር ላይ ታላቅ ረሃብ ሳለ ኤልያስ በሲዶና ከምትኖረው ከአንዲት ከሰራፕታ መበለት ተጠግቶ ጊዜውን እንዲያሳልፍ ተፈቀደለት እንጂ ከሌላ ወደ አንዲቱ አልተላከም። ብዙ ባልቴቶች ቢኖሩ በዛም በዛም አይደለም የተላከ፣ ወደ አንዷ ነው። በነቢዩ በኤልሳዕ ዘመን በእስራኤል ላይ፣ በኢየሩሳሌም በእስራኤል ምድር ላይ ብዙ ለምጻሞች፣ ብዙ የለምጽ በሽተኞች ቢኖሩ ከሶርያው ከንዕማን በቀር የተፈወሰ የለም። ይሄ ነው አለ። ኤልያስ በኤልሳዕ እንዲፈወስ እግዚአብሔር የፈቀደለት ንዕማን ከሶርያ ከደማስቆ መጥቶ ነው። ነገር ግን በእስራኤል ምድር ከሶርያ ይልቅ በእስራኤል ምድር ብዙ ለምጻሞች ነበሩ። አሁንም በምድር ላይ ትናንትም እንዳልኳችሁ በቤተ ሳይዳ ጌታ ኢየሱስ ክርስቶስ ብዙ በሽተኞች ማየት፣ መስማት፣ መናገር የተሳናቸው ሽባዎች እያሉ፣ ብዙ በሽተኞች በዙሪያው በቤተ ሳይዳ ጸበል ተረብርበው እያሉ፣ ነገር ግን መጻጉዕ ነው አልጋህን ተሸክመህ ሂድ ያለ። ከሚድኑት ያድርገን እግዚአብሔር አምላካችን፣ ከሚፈወሱት ያድርገን፣ ከሰይጣን ማሰሪያ ከሚፈቱት ያድርገን እግዚአብሔር አምላካችን። ለመፈታትም ደግሞ ቅን ልቦና ይስጠን። ተንኮሉን እንተው እባካችሁ። ተንኮል ለትዳር፣ ተንኮል ለእድገት፣ ተንኮል ለልማት፣ ተንኮል ለመንግስተ ሰማያት እንቅፋት ነው። ድህነትን ለማሸነፍ ተንኮል እንቅፋት ነው። በዚያው እንደገና እያፈገፈግን ወደኋላ እንድንሸሽ፣ ወረታችን እንዲጠፋ፣ የተዘራው እንዲጠፋ፣ ይሄ ተንኮል የሰው ተንኮል ነው። ተንኮላችሁን እግዚአብሔር ያርቅላችሁ እግዚአብሔር። ስለዚህ የተዋህዶ ልጆች ለመዳን የቀና መንፈስ ያስፈልጋል። እግዚአብሔር ሰውን ለምሕረት ነው የጠራው፣ ለመዓት አይደለም። እግዚአብሔር ሰው በምሳሌው በመልኩ ነው የፈጠረው። ምንም ነገር አነጋግረን፣ ዋናው ነገር ግን የቀና ልቦና ሊኖረን ይችላል። በዚህ ባሊያን ዮርዳኖስ ወንቅሸት ቅዱስ ገብርኤል ብዙ ሰዎች ይመጣሉ። ሙታን ሰው ያልኩት ገና በመጀመሪያ እዚህ ጢስ አባይ አካባቢ ነው። አንዲት ሴት፣ እኔ በዮሐንስ ጸበል ያን ጊዜ እኔ ነኝ ሰራተኛም እኔ፣ ጽዳትም እኔ፣ ዘበኛም እኔ፣ ሁለመናውን እኔ ስለሆንኩ ዮሐንስን ጸበል ውስጡን ለማጽዳት አጽድቼም ደግሞ እዛ ሁኔታ ሻንዳውን እያስተካከል ተጠማቂዎች የተጠመቁ ሳስተካክል ፊቷን ተመላልጣ መጣች። ይህን ገጣጦ ሰው ፊቷን አገር መልጣው መጣች። ሴትዮ ምን ሆነዋል አልኳቸው። ምን ሆነው ነው እንደዚህ ፊተው መገኘው? አሁን ሴት ልጆች በገጠር ሴት ልጅ ስትዳር ሩቅ ሀገር ነው የምትዳር። ልጄ ከተዳረችበት ሀገር ከትዳር እዛ ባላግብታ ከምትኖርበት ሞተች ተብሎ ተጠራሁ። እንደ እናትነቴ እያለቀሱ እየወደቁ እየተነሳው ብሄድ በሰኔል ተሸብላ አገኘኋት። ያው ታስራ በገመድ ተጠቅልላ። እኔ ግን ያን ጊዜ አፍላ ነው ወንቅሸት ወንቅሸት ይባል ነበርና ድንጋዩን ፍንቅል አረኩና ከድንጋዩ በታች ያለውን አፈር የወንቅሸቱ ቅዱስ ገብርኤል እችን ልጅ አድንልኝ አለውና ሰኔሩን እንዲያው ያንን አፈር ሰኔሩን አሽሁት። ሰኔሩን ስታይ የራማው ልጅ የወንቅሸቱ ቅዱስ ገብርኤል ከሙት አነሳ። ወይ ገንዘብ ልቀበልበታል ወይ ልሾምበታል። እዩት፣ አብሬ ስቆፍር ለምውለው ነገር ለምን ዋሻለሁ? ሰው እኮ የሚዋሽ ለስጋዊ ጥቅም ነው መሰለኝ አይደለም፣ ለመብላት ለዚህ ሆድ። ይሄ ሆድ ከፊቱ ላይ ተቋጥሮ ወይ በኋላ በጀርባ ቢሆን አንዳንድ ጊዜ ረሰው ነበር። ወይ ደግሞ ሞልተህ ሞልተህ እንዲሁም ጠንክረህ በበላ ጊዜ ሰፍቶ ነው የሚያድረው የበላ ቤት። አባቶቻችን ከክብራቸው ያወረዳቸው ሆድ ነው። ንጽሕናቸውን፣ ቅድስናቸውን፣ ትሕትናቸውን ያስተዋቸው፣ ክብራቸውን፣ ብኩርናቸውን ያስለቀቃቸው ሆድ ነው። ስለዚህ ለሆዴ ስላልሆነ ኮራ ብዬ የምኖር ለሆዴ አይደለም። ስጡኝ አለ፣ የመግቢያ ክፍሉ አለ፣ የመልቀቂያ ክፍሉ አለ። በእውነት ስርዓተ ቤተ ክርስቲያን ወንቅሸት ቅዱስ ገብርኤል አንድነት ጌታዬ ሰርቶ እንዳሳየ፣ የደቀ መዛሙርቱን የሐዋርያትን እግር አጥቦ እንዳሳየ እኔም አብሬ ስቆፍር እውላለሁ። ምን እናድርግ ከዚህ በላይ? እንደው ተዋህዶ እንደው ክርስትና በስራ በተግባር ማሳየት እኮ፣ በአፍ ብቻ መተርተር አይደለም። ጌታችን ኢየሱስ ክርስቶስ ቅድም እንዳልኳችሁ በናዝሬት ወደ ናዝሬት ገባና ከምኩራብ ገብቶ ነው እኮ የነቢዩ ኢሳይያስን መጽሐፍ ነበር የሚያነበው። ኢሳይያስ ምዕራፍ 61 ቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነው። ክፍት ሲያደርገው የኢሳይያስን መጽሐፍ ምን መጣ? ምዕራፍ 61 ቁጥር 1 የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እነግራቸው ዘንድ፣ ዓይናቸው ማየት የተሳነው ያዩ ዘንድ፣ በሰይጣን የታሰሩት ከሰይጣን ማሰሪያ ይፈቱ ዘንድ፣ በዲያብሎስ ከቅማንት ወርዶ በግዞት ያሉትን ከግዞት ከሰይጣን ግዞት ነፃ አወጣቸው ዘንድ የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛልና እያለ ነበር ነቢዩ ኢሳይያስ ስለ ጌታ የተናገረውን መጽሐፍ ነው ያለው። በኋላ መጽሐፉን ከተረተረ ካነበበ በኋላ ገጠመና እንደገና ለዛ ለተከታዩ ለደቀ መዛሙርቱ ሰጠው። ይህንን ሲያነብ ከአንደበቱ የሚወጣው ቃል አስገርሟቸው ትኩር ብለው ተመልክተው ባለመድኃኒት ራስህን አድን ያሉት ያን ጊዜ መጽሐፉን እያነበበ እያነበበ ከቆየ በኋላ አጠፈና ቀና ብሎ ሲያቸው ከግርማው የተነሳ ተደነገጡ። ሰው ክፉ ነውና ማማት ጀመሩ። ስለዚህ በኤልያስ ዘመን በኤልሳዕ ዘመን እያለ ብዙ ለምጻሞች ነበሩ የሚለውን ቃል ያመጣው ከዚህ ላይ ነው። አሁንም የእግዚአብሔር መንፈስ የማይሰራው ስራ የለም። ከሚድኑት ያርጋችሁ እግዚአብሔር አምላካችን። ሁለተኛ ነገሥት ምዕራፍ 1 ከቁጥር 1 እስከ መጨረሻው ስታነቡ አካዝያስ የተባለ አንድ ንጉሥ ነበረ። የአክዓብ ልጅ ነው። አክዓብ ከሞተ በኋላ ልጁ በእሱ ፈንታ ተተካ። እነሆ ከዓይነ ርግብ ወደቀና በከባድ በሽታ ታመመ። ይሄ አካዝያስ ንጉሡ እስኪ የእስራኤልን አምላክ እግዚአብሔርን ለምኑልኝ፣ የአብርሃም የይስሐቅ የያዕቆብን አምላክ ለምኑልኝ፣ ጸልዩልኝ ብሎ ወደ ካህናት፣ ወደ እግዚአብሔር ሰዎች፣ ወደ ነቢያት፣ ወደ ኤልያስ አላከ። ሂዱና የአጋንንትን አለቃ ጠይቁልኝ፣ ከወደቁበት አልጋ እነሳለሁ ወይስ አልነሳም ብላችሁ ብዔልዜቡልን ጠይቁልኝ ብሎ ወደ ሰይጣን ላከ። ኤልያስ ከተራራ ሆኖ በቀርሜሎስ ተራራ ሆኖ እግዚአብሔርን ይለምን ነበር። መንፈስ ቅዱስ ገለጸለትና እናንተ ሰዎች አለ ንጉሡ የሚል የላካቸውን መልእክተኞች፣ በእውነት በእስራኤል ምድር እግዚአብሔር የሌለ ሆኖ ነው የአጋንንትን አለቃ ሊጠይቅ የሚሰድ ይሄ ሰውዬ ከወደቀበት አልጋ ይሞታል እንጂ አይነሳም፣ መሞትም አለው ብሎ ተገቢ ስርዓቱን እዛችሁ ጌታን ካለመናችሁ እንኳን መዳን መሞትም ስላለ አብራርቼ ልንገራችሁ። መዳኑን ብቻ አይደለም መሽቀዳደም፣ መሞትም እንዳይመጣ፣ መሞትም ብቻ አይደለም መኮንን እንዳይመጣ፣ የዘላለም እሳት እንዳይጠብቃችሁ ተጠንቅቃችሁ ሕጉን ስርዓቱን ጠብቁ። ለሌላው ነገር ለማዳኑ ለእሱ ስጡ። ማዳን የሱ ስራ ነው፣ የኔ እናንተ አይደለም። የኔም እኮ አይደለም። እኔም ለምሳሌ ቆምኩላችሁ እንጂ እኔንም ከሚድኑት ያርገኝ ጌታዬ። እኔም የእሱን ዓይነ ምሕረት ተጠባባቂ ነኝ። ገና በዚህ ክፉ ዘመን ባለቀው ሰዓት ተወልጄ ተፈጥሬ፣ ስለዚህ እንዲሁም ከእናንተ የኔው ነገር ያሳስባል። እና ኤልያስ ኑ አላቸው። ንጉሥ ነውና ብሎ አልፈራ። ከወደቀበት አልጋ ይሞታል እንጂ አይነሳም፣ ያው እግዚአብሔር ብሉና ንገሩታል። መልእክተኞቹ እንኳን ሲላክ ሰው ሳይላክ ዛሬ ሰውን እያፋጀ አስቸግሮ ልባቸውን ደግፈው በጦር የተወጋ ሰው ጦሩ እስኪመዘዝለት የሚቸኩል ሁሉ ልባቸውን ደግፈው ወደ ንጉሡ ሮጡ። ምን ሆናችሁ መጣችሁ? ካዘዝኳችሁና ከላኳችሁ ሳትደርሱ ለምን መጣችሁ? አንድ ሰው ተመለሱ። ታማሚው የታመመው ንጉሥ ከወደቀበት አልጋ ይሞታል እንጂ አይድንም ብላችሁ ንገሩታል። ያ ሰው ማን ነው? መልኩስ ምን ይመስላል? መልኩ ጠጉራም ነው። ወገቡን በጠፍር ታጥቋል። ጠጉሩ ታች የደረሰ። አሃ፣ ያ የአባቴ ጠላት ኤልያስ ነው እንዲህ የላካችሁ። በሉ 50 አለቃና 50 ሰራዊት አድርጋችሁ ላኩና ቶሎ እጁን መዛችሁ አምጡታል። ንጉሥ ነውና ተኝቶም እኮ ተስፋ አይቆርጥም። ነፍሱ ትርግ ትርግ እያለች ስጋውና ነፍሱ ሊለያዩ ንስሐ እንደ መግባት እንደ መዘጋጀት የዘላለም ቤቱን እንደማሰብ ዘላ እጁን መዛችሁ አምጡልኛል። ሰራዊቶች የሉ 50። ኤልያስ ሆይ ንጉሥ ይጠራሃል፣ ከተራራ ውረድ። አንተ የእግዚአብሔር ሰው ኤልያስ ሆይ ኤልያስ፣ እኔስ የእግዚአብሔር ሰው ከሆንኩ ከሰማይ እሳት ይውረድና ይብላችሁ አላቸው። ኤልያስ ወዲያውኑ ከሰማይ እሳት ወረደና 50ውን ሰውና 50ውን አለቃና 50ውን ሰው በላቸው።
አሁን የተላኩ ሲቀሩበት ሌላ 50 አለቃና 50 ሰው ላከ። ሂዱና አሁንም ኤልያስ ግዛችሁ ይላል። አንተ የእግዚአብሔር ሰው ሆይ ንጉሥ ይጠራሃል። እኔስ የእግዚአብሔር ሰው ከሆንኩ በሰማይ እሳት ይውረድና ይብላችኋል። እነዛንም በላ። ሶስተኛ 50 አለቃና 50 ሰው ላከ። ሶስተኛው ግን እየወደቀ እየተነሳ እየተንበረከከ እየወደቀ እየተነሳ አንተ የእግዚአብሔር ሰው ሆይ ነፍሴን አደራ ነፍሴን አደራ ይል ነበር። በዚህ ጊዜ እግዚአብሔር እንዲህ አለ፣ መልአኩን ላከና ሂድ ከ50ው አለቃና ከ50 ወታደሮች ጋር ሂድና ለንጉሱ ንገረው አላቸው። ከወደቅበት አልጋ ትሞታለህ እንጂ አትነሳም በለው። ኤልያስ ከተራራ ወረደና በምህረት በቅንነት አንተ የእግዚአብሔር ሰው ሆይ ማረን፣ ይቅር በለን እኛ ተልከን ነው እያሉ ሲሄዱ እነዛንን ሰዎች ከሰማይ እሳት ወርዶ እንዲበላቸው አላደረገም። ተከትሎ ሄደና ንጉሱ ንጉሥ ሆይ ከተኛበት አልጋ በእስራኤል ምድር የአብርሃም የይስሐቅ የያዕቆብ አምላክ እያለ እሱን ጠርተህ እንደ መዳን ስትችል የአጋንንትን አለቃ ቤልዜቡልን ጠይቁ ብለህ የአቃሮንን አምላክ ጠይቁልኝ ብለሃልና ከወደቅበት አልጋ አትነሳ ትሞታለህ። ወዲያውኑ ያ አካዝያስ ከወደቀበት አልጋ ምሕረት አላገኘም፣ አንቀላፋ፣ ሞተ ይላቸዋል። ስለዚህ ከሚድኑት ያድርገን፣ የሚያድን ስራ ለመስራት ያብቃን እግዚአብሔር። በእስራኤል ምድር ብዙ ለምጻሞች ነበሩ። አካዝያስ ሞቱ አሟሟቱ እንደከፋ እኔና እናንተም አሟሟታችን እንዳይከፋ ቀሪ ጊዜያችን ይባርክልን እግዚአብሔር። በሌላው በኩል ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 1 እስከ መጨረሻው ኢዮራም የተባለ ንጉሥ ነበር። አመፀኛና ክፉ በመሆኑ ወንድሞቹን የአባትና የእናቱ ልጆች ይበልጡኛል፣ ይነግሱብኛል ብሎ ፈጃቸው። በእስራኤል ምድር በእውነቱ ከእሱ በፊት የነበሩ ነገሥታት ያልሰሩትን ክፉ ስራ ሰራ። በዚህ ምክንያት ደብዳቤ ከኤልያስ ከሰማይ ተላከች። በምድር ላይ ደግ ሰው ጠፍቷልና፣ በምድር ላይ ስለ እግዚአብሔር ቃል የሚናገር አባት እናት የለምና ማን ተፈለገ? ከሰማይ ያለው ኤልያስ። ደብዳቤ ተጽፎ ከኤልያስ ዘንድ መጣበት። እየተውለበለበች መጣች። ንጉሡ ኢዮራም ሆይ፣ አዎ፣ ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 12 ላይ ከኤልያስ ላይ ደብዳቤ ተላከ ይልሃል። ያን ጊዜ ደብዳቤው ምን ይላል? ኢዮራም ሆይ አካሄድ የከፋ ነውና ስራ ሁሉ ጥሩ አይደለምና እንደ አባትህ እንደ ኢዮሳፍጥ ደግ አልሰራህምና የአባትህን ስራ ባለመስራትህ እግዚአብሔርን ባለማክበርህ እነሆ በክፉ በሽታ ተይዘህ አንጀትህ ተበጣጥሶ አሟሟትህ ከፍቶ ትሞታለህ የሚል ደብዳቤ ከሰማይ ተላከ። ከዚህ መዓት ከዚህ ቁጣ ያወጣል እግዚአብሔር። ጌታ ዝም ቢል እንዲያው የማያይ የማይሰማ እንዳይመስልህና ምንም ለምትሰራው ስራ ሁሉ ይፈርዳል፣ አንጠራጠር። አለበለዚያም ደግሞ በልጅ ይደርሳል። አንዳንድ ጊዜ ሰውየውን ቢያስፎክር ይደርሳል። እኛም እኮ ወላጆቻችን የተገፉት ግፍና የእነሱ ቅንነት ነው። እኔ እንዲህ አድርጎ የተከለኝ ከማህፀን ጀምሮ ተመረጥሁ ካለ እኔ ከማህፀን ሰግጄ ነው ጸልዬ ነው? ከማህፀን ምን ሰርቼ ነው? ከማህፀን የመረጠ ጌታ እኮ የወላጆች ደግነት ነው። ልጅ መስክር አይባልም እንዴ? ልጅ መስክር፣ ክፉ ልጅ እንዳትወልድ፣ ክፉ ልጅ እንዳትወልድ ደግ ሰው አይባልም። የእናንተውን ሰዎች ልጅ እንዳይጠፋ ዘር እንዳይጠፋ በስንዴ ፈንታ አሜኬላ እንዳይበቅልባቸው እንክርዳድ እንዳይወለድ አደራላቸው። ደግ ስሩ፣ ደግ ይሰጣችኋል ጌታ። ወይ በእናንተ ይደርሳል፣ ወይ በልጆቻችሁ ይደርሳል። ይህም ተጽፏል። ዘጸአት ምዕራፍ 20 ከቁጥር 4 3 እና 4 ላይ መልካም ለሚሰሩና ሕጌን ለሚጠብቁ እስከ ሺህ ትውልድ ድረስ ዘራቸውን እባርካለሁ። ማለት አንድ ሰው ደግ በሰራ ዘሩ ሁሉ አያት ቅማንቱ ልጅ የልጅ ልጁ እስከ ሺህ ትውልድ ድረስ ዘራቸውን እባርካለሁ ወይ ይጠራል። እንደነ ዮሐንስ ያለ፣ እንደነ ኤልያስ ያለ፣ እንደነ ኤርምያስ ያለ፣ እንደነ ርብቃ እንደነ ሳራ ያለ ደግ ዘሩ ሁሉ እንደ ሰማይ ኮከብ እንደ ባህር አሸዋ ይባረክለታል። አንድ ሰው ክፉ ከሰራ ሕግን ካፈረሰ ደግሞ የአባቶችን ኃጢአት አለ በልጆች ላይ እስከ ሶስትና አራት ትውልድ ድረስ አደርሳለሁ። ቅማንቴ ወይም አያት ቅማንቴ አጥፍተው ከሆነ በኔ አይደርስም። እነሱ በበሉ፣ እነሱ በጠጡ፣ እነሱ እንደፈለጉ ሆኑ፣ እኔ ምን በወጣኝ ነው። ስለዚህ አሁንም ከቁጣው ይሰውረን። ኢዮራም የእግዚአብሔር መንፈስ ከሰማይ ከኤልያስ ደብዳቤ መጣች። በደብዳቤው መሰረት ብዙ ችግር ደረሰበት። አሕዛብ ተነስተው ሀገሪቱን ወረሯት። ከዛ በኋላም እንዲሁ ሆዱ የሆድ በሽታ ያዘውና 2 ዓመት ሙሉ እየተሰቃየ እየተጨነቀ መጨረሻ ላይ አንጀቱ ተዘርግፎ አሟሟቱ ከፍቶ ሞተ። እንዲሁም በነገስታት መቃብር አልተቀበረም። ክፉ ሰው ደግሞ አቀባበሩ አያምርም፣ አይረሳም። በነገስታት መቃብርም አልተቀበረም፣ ወገኖቹ ሕዝቦቹም አላለቀሱለትም የሚል ነገር አለና ስለዚህ በኢየሩሳሌም ብዙ ብዙ ለምጻሞች ነበሩ። ነገር ግን ከሶርያው ከንዕማን በቀር ሌሎች አልተፈወሱም። ልቅስ የሚያድን ስራ ለመስራት ያብቃን እንጂ ገሌ ድኗል ለምን አልዳንኩም አትበሉ፣ አትጨነቁ ብዬ ነው። ተራችሁን ጠብቁ። አይዟችሁ፣ እኔ ጋር ናችሁ። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 እና 8 ላይ ሐዋርያው ጳውሎስ በልብሱ ዘርፍ ሌሎችን ድውያን እየፈወሰ እችን ቆርጦ ከጳውሎስ የወሰደ ከማንኛውም በሽታ አጋንንትን እያስጫደረ ድውያንን እየፈወሰ ለእርሱ ግን ምንድን ነው ያለ? ሰውነቴን የሚጎስም ሰውነቴን የሚጎስም ይህም ክፉ የሰይጣን መንፈስ ታዘዘብኛል። ለጳውሎስ አጋንንትን ያቃጥላል፣ እሱ ደግሞ ታዘዘበት። ያ መንፈስ ከኔ እንዲርቅ እግዚአብሔርን ጠንክሬ ሶስት ጊዜ ለመንኩት። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ ለመንኩት። አምላካዊ መልስ ግን ጳውሎስ ወይ አይዞህ፣ ጽና፣ ጠንክር፣ ጸጋዬ ክብሬ አክሊሌ የሚገለጠው በመከራ ነውና አይዞህ። እኔ ጋር ናቸው ወገኖች። እግዚአብሔር ሶስት ጊዜ ጳውሎስ ሶስት ጊዜ እግዚአብሔርን ለመነው። ምን ብሎ? ይሄ ሰይጣን ከኔ ይራቅልኝ፣ እኔ በሌሎቹ ላይ ያደረውን አጋንንት ሰይጣን እያራኩ ሌሎች ድውያን በእኔ እየተፈወሱ ትናንት ቤተ ክርስቲያን ሳፈርስ ክርስቲያኖችን ሳሳድድ ነበር። ዛሬ ደግሞ በጸጋህ ጠርተህ ከእናቴ ማኅፀን የባረከኝ ጌታ ለዚህ ዕድል አብቅተኸኝ ሕዝብና አሕዛብን ባህር አቋርጬ እየሰበኩ ለአገልግሎት እንድተጋ ይሄን ደዌን በሽታ ከኔ ያርቅልኝ ብሎ ለመነ ጳውሎስ። አምላካዊ መልስ ግን አይደለም፣ ጸጋዬ ይበቃሃል። ይሄ በሽታ ከአንተ ጋር መኖር አለበት፣ ይኖራል። ነገር ግን አንተ በታመምህ ቁጥር ጸጋህ ይበዛልሃል። አንተ በደከምህ ቁጥር ክብር ይበዛልሃል። ማዘዝ እኮ ጠፍቶና አይደለም። ትናንት አብረን የምንቆፍር አንደኛ ባለቤት ያለበት ስራ ይናተፋል። አይመስላችሁም እንዴ? ገበሬው ሰራተኛ ልከህ ስታሰራና አብረህ ስትሰራ ስራው እኮ እጥፍ እጥፍ ብሎ እየተምዘገዘገ የሚሄድ ነው። እንዲያውም እንደኔ የተሰጠው ሰው ሲገባበትማ ተራራው ይናዳል በመንፈስ ቅዱስ። ዝም ብላችሁ ብታዘዙ ግን በእውነት ትናንትናና ከትናንት በስቲያ የሰራ 3 ወር ይፈጃል። አሁን ሌላ ጊዜ እንቁ ቆፍሩ ብዬ 3 ወር ይፈጃል። በ2 ቀን የሰራ ነው እኛ 3 ወር ይፈጃል። ምን ጊዜ የሚሆን የሚታይ ጉዳይ ባለቤት ሲገባበት ወዲና ወዲህ ስናሸብረው ሰይጣን ሲጨነቅ እየተናደ ይሄዳል፣ እየሸሸ እየተረገፈ። እድል ያለው ሰው አለ። ከማንኛውም ነገር እድል ያለው ስጦታ ያለው ሰው አለ። በገባበት ሁሉ እንዳልተረትን ጊዜ ያደርጉኛል። ስለዚህ የተዋሕዶ ልጆች እኔ ጋር ናቸው። ባለቤት ያለበት ነገር ጥሩ ነው። ባለቤት ሲኖር እንጂ ንጉሥ ሮጥ ብሎ እኮ ማሰራት አላቃተም። ይህንን ስሩት ግን ቁጭ ብዬ እየተዝናናሁ እንዳለ ከመሰለኝ አሜሪካ ያመጣው ሰውዬ ጋር ቁጭ ብዬ አብሬ ባለ ይህ እኮ ይመስለኛል ነው ትንሽ። ነገር ግን ከድሆች ጋር ወገኖች ጋር አብሬ መስራት ነው። ይሄ መልካም ስራ ለመስራት እና ጳውሎስ ጸጋ የሚበዛልህ ስትታመሙ፣ ክብር የሚበዛልህ ስትደክሙ ነው። አደጋላችሁ ስትደክሙ፣ ቆረጠኝ ስትሉ፣ ራሴን ፈለጠኝ ስትሉ፣ ወደ ጠንቋይ ካልሄዳችሁ፣ ወደ ባለ መድኃኒት ካልሄዳችሁ፣ መድኃኒት ካላበዛችሁ፣ በእግዚአብሔር ስም ከጸናችሁ፣ ሕማሙን፣ ድካሙን፣ ስቃዩን፣ ግፉን ከታገሳችሁት የጌታ ጸጋ ይበዛላችኋል። ለዚህ እኮ ነው እንዴ እኔም እኮ ያመኝ እንደሆነ እንዳወቃችሁ። አንድ ጊዜ ደብረ ታቦር ወደዛ ያንን ግብዣ ማረሚያ ቤት ያሉትን ለመጋበዝ ሄጄ ሳለ ወገኔ ቁምጣ አብረውኝ ያሉት እንዳይሰሙ ስነሳ አውቄ ጠንቀቅ ብዬ ደግሞ ስቀመጥ አቆምኩ በኋላ ይለቀኛል። እንደዛ ሶስት አራት ቀን ፈጀ። ግን አጥብቆ ቢይዘኝ መቼም በመላም አይታለፍም። ቀላል ስለሆነ በመላ አለፈ። ወዲያው ደግሞ እየቀለለኝ ሄደ። ግን ደስ አለኝ። ጌታዬ ጎበኘኝ፣ ጌታዬ ስለ ጎበኘኝ ነው። ከእንዲህ አይነቱ አገልግሎት ላይ ደግሞ ወገኔ ነው ማለት የመጣ። ስለዚህ አይዟችሁ አትጨነቁ። እሺ። ትንሽ ቆረጥ ሲያደርጋቸው ጫር ሲያደርጋቸው ብለው ሐኪም ይህን ብታዩ ሰውነቴ በሕፃንነቴ የጨስፈት የተተለተለው ብታዩ የተቆራ ደግሞ ይሄን ጥፍሬን ጎልቶ ሲጥረ ስወጣ ስወርድ በወንዙ ምንም ለሞት ራሴን አሳልፌ ሰጥቻለሁ። ለመኖር የሚባል ነገር የለም። ለመኖር እኮ ሲሆን ወጣ ነው። ታዲያ ወገኖች ሆይ ብዙ ለምጻሞች ነበሩ። ከእነሱም እንዳለ ሁሉ ብዙ በሽተኞች ብትኖሩ ምሕረቱን ጠብቁ ትድናላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 20 ሐዋርያው ጳውሎስ የእሱን መታመም ነግሬያችኋለሁ። ልጄ ጢሞቴዎስ፣ ልጁ ጢሞቴዎስ ደግሞ ታማሚ ነበር። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ልጄ ጢሞቴዎስ ሆይ አለው። ሌላ እያዳነ ጳውሎስ ለምን የገዛ ልጁ ይሄ ሁሉ ያከራክር። አባ ዮሐንስ ለምን ጸበልተኛው እየዳነ ይሄዳል? ለምን መነኩሴዎች ይታመማሉ? ወይም መነኩሴው ለምን እንዴ ጸበልተኛው ሁሉ ከኤችአይቪ ጋር ስታዳነ ይላል። እኔ ለምን እታመማለሁ ቢል አንድ መነኩሴ ይህ ጥያቄው ተቀባይነት የለውም። እኔ አብሬያቸው ነው ያለው፣ እኔ አብሬው አወርዳለሁ። ስለዚህ እኔ ቤቴን፣ ትዳር፣ ኑሮዬን፣ ቤተሰብ፣ እናት አባቴን ጥዬ ተቀምጬ እሳቸውን መስዬ መከራ እያየሁ ለምን ይቆርጠኛል? ለእሱ እንደ አባባሌ ነው። በጌታም ሆነ በኔ ዘንድ ግን ተቀባይነት የለውም። እምላችሁ ምንድን ነው? ጳውሎስ በልብሱ ዘርፍ ድውይ ይፈውሳል። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ ተመልከቱ። ልዩ ጢሞቴዎስ ደግሞ በሆድ በሽታ ታሞ ነበር። ታዲያ እጁን ጭኖ በመስቀል አርኮ የሚሆነውን ነገር አድርጎ እንደማዳን ልጄ ጢሞቴዎስ ሆይ አለ። የምክር አገልግሎት ስለ ሆድ በሽታ፣ የሆድ በሽታ እንዳይጸናብህ እንዳይበዛብህ ንጹሕ ውሃ ብቻውን አትጠጣ። ንጹሕ ውሃ ብቻውን አትጠጣ። ትንሽ የወይን ጠጅ ጨምርበት። እኔ ጋር ናችሁ? እኔ ጋር ናችሁ? ሆድ በሽታ እየበዛ እንዳይሄድ ሌላ ልረዳህ አልችልም። እግዚአብሔር ይማርህ። ሌሎችን እያዳነ እኮ ነው። እሱን ያዩ የጳውሎስ አምላክ ያሉ ስሙን የጠሩ ሁሉ እየዳኑ የእሱ ልጅ የሆነው ግን ጢሞቴዎስ ሲታመም እኔ ልጄ ነውና አላድነው፣ ስር ልቁረጥ፣ ቅጠል ልበጥስ የለም በሃይማኖት ስርዓት የጌታን ስም መጥራት። ስለዚህ ልጄ ጢሞቴዎስ ሆይ የሆድ በሽታ ሲቆርጥ ያለው ስትታጨስ ስትታጠፍ ያለው እየበዛ እየጠነከረ እንዳይሄድ ንጹሕ ውሃ አትጠጣ፣ ትንሽ የወይን ጠጅ፣ ሶስት ጽዋ አራት ጽዋ አላለም። ትንሽ የወይን ጠጅ፣ የወይን ጠጅ ተጠጣማ ብለህ እንደው በነጠርሙሱ እንዳትለውና በመዳን ፈንታ በሽታ እንዳትፈጥር ትንሽ የወይን ጠጅ ጠጣ ስላለው ለጢሞቴዎስ የሰጠው ምክር ይሄን ይመስላል። እሺ ወገኖች፣ እሺ። ሌላ ደግሞ ጥሮፊሞስ የሚባል ልጅ ነበረው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 20 ላይ ልጄ ደቀ መዝሙሬ ታዛዤ አገልጋይ ጥሮፊሞስ ሜሊጡ በምትባል ደሴት ላይ ታሞ ጥዬው መጣሁ። ለአገልግሎት አብሮኝ የሚፋጠን፣ አብሮኝ የሚያገለግል፣ ስወጣ የሚወጣ ስወርድ የሚወርደው ጥሮፊሞስ በከባድ በሽታ ታሞ ጥዬው መጣሁ አለ ጳውሎስ። ስለዚህ መታመም ያለ ነው። መዳን ግን በእግዚአብሔር ዘንድ ስለሆነ ከሚድኑት ያድርገን ብያለሁ። በእስራኤል ምድር ብዙ ለምጻሞች ነበሩ። ነገር ግን ከሶርያው ከንዕማን በቀር በኤልሳዕ የዳነ የለም። ኤልሳዕ እኮ ነቢዩ ኤልሳዕ በሕይወቱ ሳለ አንድ ምውት፣ ከሞተ በኋላ አንድ ምውት ያነሳ ያስነሳ መንፈሳዊ አባት ነው። ሞዓባውያን ከእስራኤል ጋር ጦርነት ይገጥሙ ነበር። ጦርነቱ በተፋፋመ ጊዜ አንድ ሰው በጦር ተወጋና ተቀበረ። ሲቀበር ያን ጊዜ የሞተው ሰውዬ ኤልሳዕ ታሞ ሙቶ ነበር። ኤልሳዕ ታሞ ከሞተበት ከመቃብሩ ላይ ከኤልሳዕ መቃብር ነው ያንን በጦር የተወጋ ሰው የጣለው። ያ ሰው የኤልሳዕን አጥንት ሲነካ የነቢዩ ኤልሳዕ አጥንት በአጸደ ነፍስ ማዳን ስለተሰጠው በዚያ ጸጋ ያ የሞተ ሰው የኤልሳዕን አጥንት ሲነካ ከሞተ በኋላ ተነስቷል። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ያለበት ተረዳው። ስለዚህ አባቶቻችን በሕይወታቸው በሞታቸው በረከታቸው አይለየንም እና በአንደኛ ነገሥት ማለት ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ አንድ ሕፃን በሞተ ጊዜ ሰባት ጊዜ ወድቆ ተነስቷል፣ አንስቷል። በሕይወቱ ኤልሳዕ በሕይወቱ ሳለ ከሞተ በኋላም ደግሞ እንደዚህ። ስለዚህ አባቶቻችን በአገልግሎት የጸኑ፣ በቃል ኪዳናቸው የተገኙ፣ የእግዚአብሔርን ሕግና ስርዓት ያላፈረሱ፣ በእምነታቸው ጸንተው ወንጌል ሲሰብኩ፣ ድውይ ሲፈውሱ፣ ቤተክርስቲያን ሲሰሩ፣ ገዳም ሲያቀኑ፣ ሰው ሲያስታርቁ፣ ነዳያን ሲመግቡ የኖሩ ሰዎች በሞታቸው በሕይወታቸው ያው በሕይወታቸው በሞታቸው እግዚአብሔር አይለይም። ስለዚህ የኤልሳዕ በረከት በእኔና በእናንተ ላይ ይደርልን። እንግዲህ ታማሚዎች ሁሉ አይዟችሁ፣ እግዚአብሔር እንደሚጎበኛችሁ ተስፋ በማድረግ ለምን ያልዳንኩም ለምን ያለፈለፍኩም አትበሉ። በወንቅእሸት ቅዱስ ገብርኤል ገዳም ግዱፍ ላዕለ እግዚአብሔር ሕሊናከ ይላል። ሀሳብህን ሁሉ በእግዚአብሔር ላይ ተው፣ እርሱም የቸርነቱን ስራ ይሰራልሃል ይላል። መዝሙር 54 ቁጥር 22 ላይ ይመስለኛል ይህ ቃል የሚገኘው። ስለዚህ የተዋሕዶ ልጆች በእምነት ይህን ተራራ ወጣችሁ ወንዝ ተሻግራችሁ መጣችኋል። እንድናለን በሉ እንጂ አትጠራጠሩ ለማለት ነው። እሺ፣ አትጠራጠሩ፣ እንድናለን በሉ። እንድናለን የሚሉ ከዛ ስማችን እየጠሩ ድነዋል። አሜሪካ፣ አውሮፓ፣ በጅዳ ያሉ ሰዎች መምጣት የማይችሉት፣ ወረቀት የሌላቸው፣ እንደፈለጉ ወደ ሀገራቸው መግባት የማይችሉት ስማችን እየጠሩ እንደዳኑ እየደወሉ እየነገሩ ነው። ይልቁንስ ተራራውን ወጣችሁ፣ ቁልቁለቱን ወርዳችሁ ወንቅሸት ለመሄድ ሽፍታ አለ፣ ወንበዴ አለ፣ አባ ዮሐንስ ሞተዋል አትሉ፣ ጸበሉ ተደፍኗል አትሉ እየተባላችሁ ዘጠኝ የሰይጣንን ሴራ አሽከላ የዲያብሎስን ሴራ አፈራርሳችሁ ወደ ተቀደሰው ተራራ ስትገኙ እናንተ የማትድኑበት ምን ምክንያት አለ? አይዟችሁ። ይህ ባህር አቋርጠው ያሉ ሰዎች፣ በስደት ከአሕዛብ ጋር ያሉ ሰዎች፣ ከአሕዛብ ጋር ያሉ ሰዎች የእስላም ስጋ በልተው ሃይማኖታቸውን ክደው አሁን በኢንተርኔት የእኛን ስብከት አይተው ክርስትናቸውን ያወቁ ሰዎች ስም ጠርተው ሲድኑ ከዚህ መጣ አንተ እየተጠመቃችሁ እየተባረካችሁ ወንጌል እየተሰበከላችሁ እንዲሁ የበረሃ ባሕታዊ እየተመላለሰ እየባረካችሁ እግዚአብሔር አምላክ በምሕረቱ በሰንሰለታማው ተራራ ውስጥ የቸርነቱን ስራ በሚሰራበት ባለቀው ሰዓት ላይ የሐዋርያት አገልግሎት በሚሰጥበት ቦታ የማትድኑበት ምክንያት የለም ብዬ ደመድምላችኋለሁ። ከሚድኑት ያድርገን። እሺ ወገኖች፣ ዛሬ ትምህርታችን በዚህ ያጠቃልላል። ያስተማረን የመከረን አምላክ የተመሰገነ ይሁን። አሁን ምናልባት ወንጌል የተሰበከ ላለመግባት ዳር ላይ ያሉ ሰዎች ካሉ እስኪገቡ ድረስ ተነሱና ቁጭ ብሎ ከመቆየት መንቀሳቀስ ጥሩ ነው። ብድግ ብሎ መግባት ትችላላችሁ። ዳር ላይ ሰው ካለ ሰዎች ካላችሁ።
እንደ ልብ በራደ ወይም በጎዘላጎማውጋ እንደ ልብ ሰላም ካቴን ተፋቅነው ይልካል ፈጣሪ፣ ካቴን ተፋቅነው ይልካል ፈጣሪ። እንዲያው እንደ ልብ በራደ ወይም በጎዘላ ወልዳውጋ እንደ ልብ ሰላም ካቴን ተፋቅነው ይልካል ፈጣሪ፣ ካቴን ተፋቅነው ይልካል ፈጣሪ። ማን ይገድልኝ ማንን እጠይቃለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ፣ ይግስ በከንፈሩ ባፉ ይወደኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። እንደ ለምለማል በራደ በጉዝና ጎማውጋ እንደ ልብ ሰላም ካቴን ተፋቅነው ይልካል ፈጣሪ፣ ካቴን ተፋቅነው ይልካል ፈጣሪ። የሰማዩን ደጃፍ ቁልፉን የያዙት ወይ ሰው አያስገቡ ወይ አይገቡበት፣ ስንቆም በአንድ ደጅ በአማኑኤል ቤት አማልድን አምላክ ኪዳነ ምሕረት እንደ ለምለማል በራደ በጉዝና ጎማውጋ እንደ ልብ ሰላም ካቴን ተፋቅነው ይልካል ፈጣሪ፣ ካቴን ተፋቅነው ይልካል ፈጣሪ። ወገን ያዘንተኛ ነው ያለህ ሌባ እንዳይወስድብህ ጠብቀው አክሊልን ስራህን እምነትህን ድካምህን አውቃለሁ ፍቅር ግን የለህም ብዬ ወቅስሃለሁ። እንደው በራድ ወይም በጉዘና ወዳውጋ እንደው ለቅስራት ካፌ ተፋቅሮ የለማ ፈጣሪ ካፌ ተፋቅሮ ይልካል እግዚአብሔር ወደ ቤተ መቅደስ በባሕሩ ማዕበል አትሂድ ወደ ተርሴስ ከካራን ወጣችሁ ግቡ ከነዓን ጣዖቱን ተውና እመኑት ጌታን። በራድ ወይም በጉዘና ወዳውጋ እንደ ለቅስራት ቃሌን ተፋቅሮ የልማት ፈጣሪ ቃሌን ተፋ ይልካል ፈጣሪ ሳለ ከማለት ከሆዴ ታግለው ኤሳው ብኩርናውን እንጀራ ለወጠው የሎጥ ሚስት ሆነ የድንጋይ ሐውልት ወደ አገሯ ሰቅሎ ዙራ በማየት እንደ በራድ ወይም በጉዝና ወጋውጋ እንደ ለቅስላት ቃሌን ተፋቅሮ የልማት ፈጣሪ ቃሌን ተፋ ይልሃል ፈጣሪ። ማን ይገልልኛል? ማንን እልካለሁ? ኢሳይያስ አለ እግዚአብሔር ስለሰማ የተከፈለው ባፉ ይወደኛል ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። እንደው በራድ ወይም በጉዝና ወጋውጋ እንደው ለቅስራት ቃሌን ተፋቅሮ ይልሃል ፈጣሪ ቃሌን ተፋ ይልሃል ፈጣሪ እንደው በባዶ ወይም በጉዝና ወጋውጋ እንደ ለቅስራት ቃሌን ተፋቅሮ ይልሃል ፈጣሪ ቃሌን ተፋ ይልሃል ፈጣሪ።